አለይኩም።
ይችን አውቀት ቀልድ የለም በዚህ። ወአለይኩም ሰላም ወረሕመቱላህ።
ሰላም ሁሴን።
አለ አልሐምዱሊላህ።
ጥያቄ ያለኝ እኔ ከኒካህ ጋር በተያያዘ ማለት ነው።
ምን ይላል?
ማለት ልጅቷ ከተለያየች ከባሏ ጋር፣ እሱ አገር ነው የሚኖረው፣ እሷ ሌላ ሀገር ነው የምትኖረው እና ግን አልፈታትም ነበር። ፍቺ ጠይቃው ነበር፣ አልፈታትም። 8 ዓመት አሳለፉ። ግን አሁን ላይ ፈታት። ግን አጋጣሚ ልጅቷ ሀይድ ላይ ነበረች፣ እሱ አያውቅም። ግን እኔ እሷ ማለት ልጅቷ ራሱ ረስቸው ነው እንደዛ የጠየኩት ፍቺ ያለች፣ ግን ፈታት። ከተፈታች በኋላ ነው ሀይድ ላይ ሆነ መሆኑን ያስታወሰችው ማለት ነው። ችግር አለው ኒካው?
እሺ፣ አንዳንድ ዑለሞች ሀይድ ላይ ሆና የተፈታች ሴት ኒካ አይወርድም ይላሉ። ሌሎች ይወርዳል፣ ነገር ግን ሀይድ ላይ ሆኖ አሁን እያለች መፍታቱ ስህተት ነው፣ ስለዚህ ኢስቲግፋር ሊያደርግ ይገባል የሚል ነው። እሷም እያወቀች ከሆነ ሀይድ ላይ መሆኗን ዝም ያለችው ሲፈታት ተሳስታለች፣ ልትነግረው ይገባ ነበር። ኢስቲግፋር ማድረግ አለባት።
ልጅቷ እሱ አያውቅም።
አንዴ ልጨርስልሽ። እሺ። እና በዚህ በዑለሞች አቋም በሁለተኛው ኒካ ወርዷል خلاص። ነገር ግን በዚያ ጊዜ መፍታቱ ስህተት ነው፣ ኢስቲግፋር ሊያደርግ ይገባል። ግልጽ ነው አይደለም? ወዲያው ይሄ ነገር ብታስታውስ ሊመልሳት ይገባ ነበር። ለዚህ ማስረጃችን ምንድን ነው? ከዕለታት አንድ ቀን አብደላህ ብን ዑመር የተባለው ታላቁ ሶሓባ ሚስቱን ይፈታታል። ሲፈታት ሀይድ ላይ ነበረች። እናም "Hey, I have a question" የምትይው ይችን እንግሊዝኛ አውቀዋለሁኝ። እሺ፣ አንዴ አንዴ መረጋጋት። እሺ፣ ብዙ ጊዜ የጻፍሽ ነው እያየሁት ነው። ትገቢያለሽ፣ በተራ ነው የምትገቢሽ። ልከሻል። ስለዚህ ታገሽ። እሺ። እና ኒካ ወርዷል፣ خلاص ኒካ ወርዷል። ነገር ግን ልታውቁ የሚገባው ነገር እዚህ ያላቸው ልጆች ከዚህ በኋላ ላለው ልንገራችሁ፣ ሀይድ ላይ እያለች ሴት ልጅን መፍታት አይቻልም በፍጹም። ሴት ልጅን በሶስት ጊዜ መፍታት አይቻልም። በሶስት ጊዜያቶች፣ አንደኛ ሀይድ ላይ እያለች፣ ሁለተኛ የወሊድ ደም ላይ እያለች መፍታት አይቻልም። ሶስተኛ لا يجوز له أن يطلقها يعني في طهر جامعها، يجب عليه أن ينتظر حتى تطهر ثم يطلقها إن شاء أو يبقيها معه إن شاء። ሶስተኛው ደግሞ መፍታት የማይቻልበት ጊዜ ሰውየው ልጅቱ ለምሳሌ ከሀይድ ጸዳች እና ከዚያ ተገናኛት። ከተገናኛት በኋላ የግዴታ ከሀይዷ ሀይድ አይታ እስክትጸዳ መጠበቅ አለበት። በተገናኛት ሁኔታ ላይ መፍታት አይችልም። ገብታችኋል አይደለም? በተገናኛት ሁኔታ ላይ መፍታት አይችልም። ግልጽ ነው። የግዴታ ሀይድ አይታ እስክትጸዳ ድረስ መጠበቅ አለባት። ልክ ሀይዱን አይታ ስትጸዳ ምንም ሳይገናኛት ንጹህ እንደሆነች የዛኔ ይፈታል ማለት ነው። በእነዚህ በሶስት ጊዜያቶች መፍታት አይቻልም።
እሺ፣ አሁን ልጅቷ ማድረግ ያለባት ያው እሱ አያውቅም። ልጅቷ ናት ኢስቲግፋር ማድረግ ያለባት ወላ? شكرا، جزاك الله خير።
እሺ፣ መርሃባ። አይ በተራ ነው የምትገቡት። አስገባኝ የምትሉ ልጆች ላኩና በተራ ትገባላችሁ። አርግዛስ ይላል። አርግዛ መፍታት ችግር የለውም። ነገር ግን ኒካው የሚወርደው ማን ነው? ዒዳዋን የምትጨርሰው ልጁን ስትወልድ ጊዜ ነው። ልጁን ስትወልድ ጊዜ ነው። እሺ፣ አላህ سبحانه وتعالى ቁርአን ላይ في سورة الطلاق ላይ ምን ይላል? وأولاة الأحمال أجلهن أن يضعن حملهن ይላል። የእርግዝና ባለቤት ሴቶች የዒዳ ጊዜያቸውን የሚጨርሱት ልጁን ሲወልዱ ጊዜ ነው አለ። ከዚህም ትረዳታላችሁ፣ መፍታት ይቻላል። ነገር ግን ዒዳዋን የምትጨርሰው መቼ ነው? ልጁን ስትወልድ ጊዜ ነው። እሺ፣ የገባሽ ነው። አለይኩም ሰላም። አለይኩም ሰላም። እሺ።
ጥያቄው ስለምን ነበረ? ቁብ ያኔ ቁብ ስንጥል።
እሺ፣ አንዴ እስኪ አንዴ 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 ልኬልሻለሁኝ፣ ተቀበይ። ፊያሜታ የምትባየው ልጅ ሻሃዳ መያዝ የምትፈልግ ልጅ አለች። ኢንሻአላህ እናስይዛት።
ስለ ቁብ ነበር የምጠይቅህ። ያኔ ቁብ አሁን በአመት አንዴ ነው የሚወጣልን። ያኔ በአመት አንዴ ሲወጣ ምንዛሬ ይጨምራል ይቀንሳል?
ሰላም።
ያስቀምጠው በኋላ ምንዛሬ ሲጨምር በሚላከው ምንዛሬ ማለት ነው።
አልገባኝም ጥያቄሽ።
ጥያቄ ስለ እንትን ነበረ፣ ስለ ቁብ፣ ያኔ ቁብ በአመት የምንጥላለን በአመት በአመት ማለት ነው።
እሺ።
ቁብ ያኔ ስንጥል በአመት ነው እንትን የምንለው። በዛ ሰዓት ምንዛሬ ይጨምራል። ምንዛሬው ሀራም ነው ወላ እሺ?
ምንም ችግር የለውም። ምንዛሬው የጨመረ ማለት ችግር የለውም። በዚህ ሳይሆን በላኩልህ ስም። እሺ፣ ምን ብለሽ ነበር እንትን ያልሽው? ልክ ስሙን ጻፊልኝና ወይ በዚያ ገብተሽ ማለት ነው እንትን በይ፣ እኔ ነኝ ብለሽ ጻፊልኝ ላስገባሽ። እሺ።
ጠይብ፣ የእህት ልጅ አጅነብይ ይሆናል?
እ?
የእህት ልጅ አጅነብይ ይሆናል?
አይሆንም፣ አይሆንም።
ጠይብ፣ ጀዛከላሁ ኸይረን።
የእህትሽ ልጅና የወንድምሽ ልጅ ለአንቺ አጅነቢያ አይደሉም። አንቺን ማግባት አይችሉም እነዚህ ልጆች። አላህ ስብሓነሁ ወተዓላ እነሱን ከመሕረም ቆጥሯቸዋል ሱረት ኑር ላይ፣ ولا يبدين زينتهن إلا لبعولتهن أو آبائهن أو آباء بعولتهن أو أبنائهن أو أبناء بعولتهن أو إخوانهن أو بني إخوانهن أو بني أخواتهن። ለእነዚህ ሰዎች ፊታችሁን ማሳየት ችግር የለውም። መሕረም ይባላሉ፣ ዘመዶች ናቸው። እናንተን ሊያገቧችሁ የማይችሉ በፍጹም። እሺ።
ጨረሰ ልግባ። ሰላም አለይኩም።
ወአለይኩም ሰላም።
የኔ ጥያቄ አጋጣሚ እኔ አግብቼ ሄጄ ወዲያው አልወለድኩም እና ካዳሚ ነው ሸሃለው ማለት ነው። አሁን ሀሸ ውሃ ካዳሚው አጋጣሚ አላህ ይርሐመው ሸሁ ሙቶ ነበር፣ አላህ ይርሐመው። ከቀብሩ ይዛቸዋትና ትዘይርና ተስለሽ ነይ ትሆናለኝ። እኔ የማውቀው ነገር የገጠር ልጅ ነኝ። ከዚያ ሄድኩኝ፣ ይዘውኝ ሄዱ። ይዘውኝ ሲሄዱ ይዘውኝ ሄዱ። ካላ ስትገቢ ይሄን ይሄን ብለሽ በይ አለኝ። እሺ አልኩኝ። የማውቀው ነገር የለኝም። እሺ አልኩኝ፣ ሄድኩኝ።
አልገባኝም። ጥያቄሽ ምንድን ነው? እስኪ ከመጀመሪያ ጀምሪ።
የእኔ ባለቤት ማለት ነው። አሁን ሀገራችን ሸሃዳ አይደለ ዱዓ የሚያደርግ ካዳሚ ነበር ማለት ነው። ካዳሚ ነው እና
ካዳሚ ማለት እስኪ መረጋጋት
ደረሳ ማለት እንደ ደረሳ ማለት ነው። ካዳሚ እሱ ያኔ እንደዚህ መውለድ ምናምን ሲሆን አንዳንድ ነገር ይዞ ይሄዳል። እንደዚህ ያኔ ገባ እና ያኔ ይዛችሁ ሂዱና መውለድ ያኔ መውለድ ፈልጎ ነው ሐኪም ቤት ይዞኝ ሲሄድ ትወልዳለች ምናምን ብለውትኝ ከዚያ እንደገና ደግሞ እዛ ያኔ ውሰዷት አለ። ወሰዱኝ። እሳቸው ሞተዋን ለራማቸው እና አሁን ሀቀብሩ ይዛቸው አገብታቸው ቀብሩ እንደ ክፍል ሆኖ ከዛው ውስጥ ነው የተቀበሩትኝ እና እንደ ልብስ ጠለል ያለ ነው ማለት ነው ቀብሩ። እዛው ክፍል ሚስቲቱ እንትን ሳርጢስ እጣን የሚባል በሀገራችን ሳርጢስ እያጤሰች ገባን ማለት ነው። እንደገባሽ ይሄን ይሄን ብዬ ነበረ እዛ ከውስጥ ገብተን ከግርዶሽ ወደዚህ ቁጭ ብዬ ማለት ነው። ኢንሻአላ ወንድ ልጅ ከሰጠኝ ነጭ በግ ይዤ እመጣለሁ ብዬ በቀልቤ ይሄን ሲጀምር እንቃቂላ መጣይብኝ።
ምን የመጣይብኝ? ቀስ እያልሽ እስኪ።
እንቃቂላ።
እንቃቂላሽ።
አሁን ይሄን ብዬ ስጀምር ማለት ነው ያኔ በስራ ላይ እሱ ይሄን ብዬ ስጀምር እንቃቂላ መጣይብኝና እያልኩ እያለ ካላሰጠሁ ግን ያኔ አስቤዋለሁኝ ኢንሻአላ የወለድኩ እንደሆነ ነጭ በግ ይዤ ልመጣ ወንድ ልጅ የወለድኩ እንደሆነ ብዬ ማለት ነው። ግን ወንዱ ልጅ ግን ከሱ ሳይሆን ከሌላ ወልጃለሁኝ እና ያንን ነገር ምን ማድረግ አለብኝ?
ለሰራ ለዚያ ለገባሽው አና የቀብር ዘንድ ሄዳችሁ ምን አይነት አመለካከት ነው? የሞተ ሰው እንዴት ብሎ ነው ሰዎች በህይወት ያሉ ሰዎች ሊረዳ የሚችለው? ልጅ ካገኘሁኝ ተብሎ መቃብር ተሂዶ የሚለመነው? አንድ ነገር እናስብ፣ እናስተውል። ያ ጀማዓ፣ ሙታኖች ከኛ ዱዓ ይፈልጋሉ እንጂ እንዳው ብናደርግላቸው ይጠቅማቸዋል እንጂ እነሱ ሊጠቅሙን የሚችሉት ነገር የለም። አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون አለ።
እስከ ቂያማ ድረስ ብትለምኑት ሊሰማችሁና ሊቀበላችሁ የማይችል የሆነን ግዑዝ ነገር እንደመለመን የጠመመ ይሄ ያን እንደሚለምን አካል የጠመመ የለም ይላል። ገብታችኋል አይደለም? እስከ ቂያማ ድረስ ብትለምኑት ብትለምኑት ሊቀበላችሁና ሊሰማችሁ የማይችልን ነገር ያንን እንደሚለምን እንደሆነ ሰው ልክ እንደዛ የጠመመ የለም ይላል። ግልጽ ነው አይደለም? ስለዚህ ሙታኖችን መማፀን ትልቅ ጥመት ነው። አላህ ስብሐነሁ ወተዓላ በጣም ከልክሏል። ሐታ ነቢያቶችን መማፀን አይቻልም። ግልጽ ነው አይደለም? መላእክቶችን መማፀን አይቻልም። የምትማጸኑትና የምትለምኑት አንድ አምላክ አላህ ስብሐነሁ ወተዓላ ብቻ ነው። ፍጥረታቶች የፈለገ ቢጸድቁ ማለት ነው አምልኮ አይገባቸውም። መላእክቶችም ሆኑ ነቢያቶችም ሆኑ ጻድቃኖችም ቢሆኑ ይሄን ቃዒዳ ይሄን መሰረት ያዙ። ፍጥረታቶች ስላችሁ ከአምላክ ውጭ ያለ ማንኛውም አካል ማለት ነው። መላእክትም ነቢያት፣ ሁሉም አጠቃላይ ፍጥረት ነው አይደለም? ፍጥረታቶች የፈለገ ጻድቅ ቢሆኑ የፈለገ ኃጢአት የማይሰሩ ቢሆኑ መላእክቶች አይሰሩም ኃጢአት። የፈለገ ቢጸድቁ አምልኮ የሚገባው ለአንድ አምላክ ለአላህ ብቻ ነው። ፍጥረት እስከሆኑ ድረስ ፍጥረት ናቸው። የፈለገ ቢጸድቁ እነዚህ ሰዎች መልካም ናቸውና ከአላህ ዘንድ በቃ እነዚህ እንለምናቸው አይባልም በፍጹም። ወይ አላህን እንዲለምኑልን እነዚህን ሰዎች ቀብራቸው ዘንድ እንሄድ ፈጽሞ አይባልም። አይሰማችሁም። አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? ኢነከ ላ ቱስሚዑ ልመውታ አለ። ተናግራችሁ ሙታኖችን ማሰማት አትችሉም አለ አላህ ካልፈለገ በስተቀር። ወላ ቱስሚዑ ሱመ ዱዓ ኢዛ ወለው ሙድቢሪን። ስለዚህ ሙታኖችን ሂዶ መማፀን ምንም ነገር እንዲያደርጉላችሁ መጠየቅ አይቻልም በፍጹም። ይህ ክህደት ነው፣ ሽርክ ነው፣ በአላህ ላይ ሌላን አካል ማጋራት ነው። እስልምና ያስወጣል፣ እስልምና ያስወጣል። እሺ፣ እና ለዚያ ለሰራሽው እዚያ ቦታ ሂደሽ ለተሳልሽው ስለት እስትግፋር ተውበት አድርግ እንጂ ፈጽሞ ያንን ነገር አታደርጊ። እዚያ መቃብር ላይ ሂደሽ ፈጽሞ አታርጅም፣ ምን አትይም። ነገር ግን አላህ ስብሐነሁ ወተዓላ ይቅር ይልልሽ ዘንድ ያኔ እዛ ልትፈጽሚ ቃል የገባሽውን ነገር ሰደቃ ልክ ድሃዎች እዚያን ሳታደርጊ ምን ሳትይ ያንን ስለት ለመሙላት ብለሽ ሳታስቢ፣ ምክንያቱም ለፍጥረታት መሳል አይቻልም፣ ለአንድ አላህ ብቻ ነው። የትም መቃብር ምናምን እንዲህ አይነት ቦታ ሳትሄጂ እቤትሽ ሆነሽ አምላክ አላህ ሆይ ብለሽ እርሱን ጠይቀሽ እንደው ልጅ ከሰጠኸኝ እንዲህ በግ አርጄ ለድሃዎች አበላለሁኝ ብትል ብለሽ ለአላህ ብትሳይ ይቻላል። ለፍጥረታት መሳል ግን ፈጽሞ አይቻልም። ፍጥረታቶች ምንም ነገር ሊያደርጉ አይችሉም። ሁሉን ነገር ማድረግ የሚችለው አንድ ፈጣሪ አምላክ አላህ ስብሐነሁ ወተዓላ ብቻ ነው። ሊላሂ ሙልኩ ሰማዋት ወልአርድ ይላል። በሰማያትና በምድር ያለ ንግስናና ሹመት ስልጣን ለአንድ አላህ ብቻ ነው። የሀቡ ሊመን የሻኡ ኢናተን አለ። ለፈለግኩት ሰው ሴት ልጅን እሰጣለሁኝ አለ። ወየሀቡ ሊመን የሻኡ ዝኩር፣ ለፈለግኩት ሰው ደግሞ ወንድ ልጅን እሰጣለሁኝ አለ። ለምን ሴት ልጅን አስቀደመ? ተመልከቱ፣ ወንድ ልጅን እሰጣለሁ ከማለቱ በፊት ሴት ልጅን አስቀደመ። ሴት ልጅ ትልቅ የአምላክ በረከትና ስጦታ ነች ለሰው ልጅ። አላህ ስብሐነሁ ወተዓላ ወንድ ልጅን እሰጣለሁኝ ከማለቱ በፊት የሀቡ ሊመን የሻኡ ኢናተን አለ። ሴት ልጅን አስቀደመ። ነቢያችን ሰለላሁ ዐለይሂ ወሰለም ሲጠየቁ ሴት ልጅ ላ ተክረሁል በናት ፈኢነሁነ ልሙእኒሳት ልጋሊያት አሉ። ሴት ልጆች በጣም ውድ ፍጥረት ናቸው እያሉ ነቢያችን ሰለላሁ ዐለይሂ ወሰለም እንትን ይሏቸው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ተጠይቀው እዚህ ምድር ላይ እስኪ በኖርክበት ዘመን ምን ነገር ወደድክ ተብለው ተጠየቁ። ሑቢበ ኢለየ ሚን ዱንያኩም ሀዚሂ አኒሳ አሉ። እንደው እዚች ዓለም ላይ በቃ ውብ ነገርን ያየሁት የዚች ዓለም ውበት ያየሁት ሴት ልጅ ነው ብለው ተናግረዋል። ብዙ ጸጋን አይተዋል። ነገር ግን ከሁሉም በላይ የዚህ ዓለም ድምቀትና ውበት የዚህ ዓለም ውበት ትልቅ ነገር ሴት ልጅ ነች ብለው ተናግረዋል። እንደ አጠቃላይ አላህ ስብሐነሁ ወተዓላ ምን አለ? የሀቡ ሊመን የሻኡ ኢናተን አለ። ለፈለግኩት ሰው ሴት ልጅን እሰጣለሁኝ፣ ወየሀቡ ሊመን የሻኡ ዝኩር፣ ለፈለግኩት ሰው ደግሞ ወንድ ልጅን እሰጣለሁኝ አለ። አው ዩዘውጅሁም ዙክራን ወኢናታ፣ ወይንም ደግሞ ወንድና ሴትን አቀላቅዬ መንታ እሰጣለሁኝ አለ።
ወየጅዐሉ መን የሻኡ ዐቂማ፣ የፈለግኩትን ደግሞ መሃን አደርጋለሁኝ አለ። ኢነሁ ዐሊሙን ቀዲር፣ እኔ ሁሉን አዋቂና የምወስንም ነኝ እያለ ተናገረ። ለማን ይሄ ይገባል፣ ለማን እንዲህ ላድርግ የሚለውን አላህ ስብሐነሁ ወተዓላ በጥበቡ ነው የሚወስነው። እሺ፣ እና ይህን ሁሉ ማድረግ የሚችለው ማን ነው? ልጅን መስጠት የሚችለው መንሳት የሚችለው ማን ነው? አንድ አምላክ አላህ ስብሐነሁ ወተዓላ። ስለዚህ እርሱ ከሆነ የእርሱ ስልጣን ከሆነ ይሄ ማንን ነው መጠየቅ ያለብን? አላህ ስብሐነሁ ወተዓላ ነው መጠየቅ ያለብን። ፍጥረታቶች ይህን ነገር ሊያደርጉት አይችሉም። ግልጽ ነው አይደለም? ስለዚህ በጣም ከባድ ስህተት ነው። መቃብር እየሄዳችሁ ሰዎችን አትለምኑ። የሚለመነው አንድ ፈጣሪ ሁሉን ነገር የሚሰጥ የሚነሳ የሆነ ብቸኛው አምላካችን አላህ ስብሐነሁ ወተዓላ ነው። እርሱም ብቻ ነው መጠየቅ ስትፈልጉ የምትጠይቁት። አላህ ስብሐነሁ ወተዓላ ምን አለ? ኡድዑኒ አስተጅብ ለኩም፣ እኔም ብቻ ለምኑኝ አለ። ሌላ እንዳትለምኑ ብሏል። እኔም ብቻ ለምኑኝ የምትለምኑትን ሁሉ ሰጣችኋለሁኝ አለ። ነገር ግን ለእርሱ ትእዛዝ ግቡ። ግልጽ ነው አይደለ? ሌላ ቦታ ላይ ምን አለ? ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ አለ። ሙሐመድ ሆይ ባሪያዬ ስለ እኔ ከጠየቀህ፣ አንድ ባሪያዬ መጥቶ ስለ እኔ ከጠየቀህ እኔ ቅርብ መሆኔን ንገራቸው አለ። ይህ ማለት ማንኛውም የሚጠይቁኝን ነገር ሁሉ እሰማቸዋለሁ፣ አደርግላቸዋለሁ ማለት ነው። ምን አለ ቀጥሎ? ኡጂቡ ዳዕወተ ዳዒ ኢዛ ደዓን አለ። የተጣሪን ጥሪ እሰማለሁኝ በጠራኝ ጊዜ አለ። ፈልየስተጂቡ ሊ፣ ነገር ግን ለእኔ ትእዛዝ እሺ ብለው እጃቸውን ይስጡ አለ። ወልዩእሚኑ ቢ፣ በእኔም ይመኑ አለ። ለዓለሁም የርሽዱን፣ ቅኑን ጎዳና ይመሩ ዘንድ አለ። እና ይህ ነው። ስለዚህ ሰዎች መጠየቅ ስትፈልጉ አንድ አላህን ብቻ፣ ከአላህ ውጭ ያለን አካል ከጠየቃችሁ ከእስልምና ያስወጣል። እንደገናም ደግሞ ልታገኙትም አትችሉም ከእርሱ ውጭ ሌላን አካል ለምናችሁ። ግልጽ ነው አይደል? እሺ፣